السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 17ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ የዛሬው አርዕስት ደግሞ የሚሆነው ንያን ማጥራት ይላል ማለት ነው። እንደሚታወቀው አላሁ ስብሓነሁ ወተዓላ ሁላችንንም የፈጠረን እሱም በብቸኝነት እንድናመልከው ከሱ ውጭ በጠቅላላ በሚመለኩት እንድንክድ ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ አለ። አምልኮ ሲባል ግን ምን ማለት ነው? አምልኮ ማለት በምላስ የሚነገር፣ በውስጥ የሚቋጠር፣ በሰውነት የሚተገበር፣ አላህ የሚወደው ነገር በጠቅላላ አምልኮ ይባላል። ይህንን አምልኮ ደግሞ ለሱ ብቻና ብቻ ልንሰራው ይገባል ማለት ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁዲን። ወማ ኡሚሩ አልታዘዙም፣ ኢላ ሊያዕቡዱላህ አላህን በብቸኝነት ሊያመልኩት እንጂ፣ ሙኽሊሲን ጥርት ያደረጉ ሲሆኑ ምንን፣ ለሁዲን ሃይማኖት የተባለን በጠቅላላ ስግደታቸውን፣ ጾማቸውን፣ ሰላታቸውን፣ ሐጃቸውን፣ ዘካቸውን፣ ህይወታቸውንና ሞታቸውን አለ የሚባል አምልኳቸውን ለሱ ሊያጠሩ ነው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአነ አወሉል ሙስሊሚን። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ ወይንም ሃይማኖቴ፣ ወመሕያየ ሕይወቴ በጠቅላላ፣ ወመማቲ ሞቴም እንደዚሁ፣ ሊላህ ለአላህ ነው፣ ረቢል ዓለሚን ለዓለማቱ ጌታ፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም፣ ወቢዛሊከ ኡሚርቱ በዚህም ጉዳይ ታዝዣለሁ በላላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ምን እንይዛለን? አምልኮ የተባለ በጠቅላላ ተዘረዘረ። ከዛስ ለማን እንደሚገባው ደግሞ ተነገረ። እሱም ለማን ነው? ረቢል ዓለሚን ለዓለማቱ ጌታ። የዓለማቱ ጌታ ደግሞ አንድ ነው። ሂሳብ በመመንዳት የሚታወቀው ስራ ስሩልኝ ያለው እሱ ነው። ሂሳብ የሚከፍለው እሱ ነው። ሂሳብ ከሚከፍለው ጌታ ውጪ ያሉ አካላትን ይዩልኝ ይስሙልኝ ማለት የከሳሪዎችና የሙናፊቆች ባህሪ ነው ማለት ነው። ለዛ ነው ንያን ማጥራት ከስራው በላይ በጣም አሳሳቢ የሆነው። ስራን ማንም ሊሰራት ይችላል። ለማን ሲባል ነው የተሰራው ግን ከባድ ጥያቄ ነው። ለአላህ ብለው የሰሩ ሰዎች ሁለት ሀገር ምንዳቸውን ያገኛሉ፣ ጀነት ላይ ይቀማጠላሉ። በዚህ ስራቸው የዱንያ ጥቅምን ይዩልኝን ይስሙልኝን የፈለጉበት ሰዎች ደግሞ አላህ ከዚህ በሽታ ይጠብቀንና ሁለት ሀገር ይዋረዳሉ። ስለዚህ ለዛሬ ያስኩላችሁ አርዕስት ንያን ማጥራት፣ ንያን ማስተካከል ይላል ማለት ነው። አምልኮ ካላህ ውጭ ላለ አካል ለማንም ይሰጥ ለማን ከተሰጠ አምልኮ አይባልም፣ ውድቅ ነው የሚባለው ማለት ነው። ከዛሬው አርዕስታችን ጋር የሚሄዱ ሐዲሶችና የቁርአን አንቀጾችን ባላህ ፍቃድ እናነሳለን ማለት ነው። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ኢማም አልቡኻሪ ረሂመሁላህ ሰሂህ ኪታባቸውን ሲያዘጋጁ የመጀመሪያ ሐዲስ ብለው የጠቀሱት እሱን ነው። እሱን እንደ ማስረጃነት እናመጣለን ማለት ነው። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ይህንን ሐዲስ እንዲህ ሲሉ ያስተላልፉልናል። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ሲሉ ሰምቻቸዋለሁ። ኢነመል አዕማሉ ቢንያት፣ እያንዳንዱ ስራ እኮ የሚከፈለው በምኑ ነው? በተነየለት ነው፣ በታሰበበት ጉዳይ ነው። ምን ፈልገንበት ነው ያንን የእስልምና ተግባር የፈጸምነው? ለምሳሌ እዚህ ሐዲስ ላይ የሚመጣው ሂጅራ ነው፣ ስደት ነው። ሂጅራ ማለት ስደት ማለት ከክህደት አገር ንብረትን ሀብትን ጥሎ ምን ማድረግ ወደ እስልምና አገር መሄድ ነው። ይህ ከሆነ ይህ ስደት ለማን ሲባል ነው የተሰራው? ይሄው እዚህ ሐዲስ ላይ እንደሚመጣው ስደት ታላቅ አምልኮ ነው። ለምሳሌ ከመካ ወደ መዲና የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ሀብታቸውን ንብረታቸውን ትተው ምን አድርገዋል? ለዲን ሲሉ ተሰደዋል። አሁን ጥያቄው እዚህ ጋር ሊመጣ ነው። ኢነመል አዕማሉ ቢንያት፣ እያንዳንዱ ስራ እኮ አጅር የሚያገኘው በታሰበለት በተነየለት ጉዳይ ነው። ወኢነማ ሊኩል ኢምሪኢን ማ ነዋ፣ ለእያንዳንዱ ሰው እኮ የነየለት ጉዳይ አለው። ለምሳሌ ይሄው በሂጅራው ጉዳይ ሊመጣ ነው። ፈመን ካነት ሂጅረቱሁ ስደቱ የሆነለት ሰው ኢላ ዱንያ ዱንያን ፈልጎ ከሆነ የተሰደደው ዩሲቡሃ አላህ ከጻፈለት ያገኛታል ያቺን ዱንያ። ልብ በሉ፣ ስደት ሲሰደዱ ሰዎች እሱ ዱንያን አስቦ ከሆነ የተሰደደው፣ አው ኢለምራአቲን ወይንም ደግሞ ሴት ተከትሎ ከሆነ የተሰደደው፣ ሰዎች ሲሰደዱ ማለት ነው አብሯቸው ተሰዷል። ሰዎች የሚያውቁት ከነሱ ጋር ለዲን ሲል እንደተሰደደ ነው። እሱ ግን የተሰደደበት ዓላማው ምን ሊሆን ይችላል? ይሄው እዚህ ጋር እንደተጠቀሰው አው ኢለምራአቲን ወይንም ወደ ሴት ሊሆን ይችላል። ሴት ተከትሎ ሊሆን ይችላል። የንኪሑሃ አላህ ከጻፈለት ከፈቀደለት ምን ያደርጋታል? ያገባታል ያችን ሴት። ነገር ግን ፈሂጅረቱሁ ስደቱ የሚባልለት ኢላ ማ ሃጀረ ኢለይህ እያንዳንዱ ሰው ለተሰደደለት ጉዳይ ተብሎ ነው የሚጻፍለት። ከአላህ አጅር አገኛለሁ ብሎ የነቢዩ ሰለላሁ ዐለይሂ ወሰለምን ደግሞ ስደት የሚለውን ትዕዛዝ እፈጽማለሁ ያለ ሰው ከአላህ ሙሉ አጅሩን ያገኛል። ስደት ተብሎ ይጻፍለታል። ሂጅራ ትልቅ አምልኮ ነው። ነገር ግን ሰዎች ሲሰደዱ ተሰዷል። እሱ በውስጡ ያለው ሌላ ነው። እሱ ምንድነው? ዱንያን ፍለጋ ሊሆን ይችላል የተሰደደው፣ ወይንም አንድ የሚወዳት ሴት ኖራ እሷን ፍለጋ ሊሆን ይችላል የተሰደደው ማለት ነው። ስለዚህ ከምንም በላይ ንያችንን ልናጠራ ይገባል። ሂሳብ ከፋዩ አላህ ምንዳ የሚመነዳን በምናችን ነው? በውስጣችን በቋጠርነው ንያ ማለት ነው። ምንድነው የኛ ሐሳብ? ሰላታችንን ስንሰግድ፣ ሐጅ ስናደርግ፣ ጾም ስንጾም፣ አሉ የሚባሉ አምልኮዎችን ስንሰራ ማንን ፈልገን ነው ይህንን አምልኮ ምንሰራው ማለት ነው። ለዛ ነው ይህንን ሐዲስ እዚህ ጋር ከአርስቱ ጋር ተያያዥነት ስላለው ያመጣ ነው ማለት ነው። እውቀት ስለዚህ እውቀት ስንማማር፣ እያንዳንዱን አምልኮ ስንፈጽም፣ በእያንዳንዱ ንግግራችን፣ በእያንዳንዱ ተግባራችን ሳንቲም አውጥተን ስንሰጥ ልንመረምር ይገባናል። ሂሳብ ከፋዩ ለኔ ብቻ ስትሉ ስሩ ነው ያለው። የጀነት ሰዎቹን ባህሪ ደግሞ ኢንሻአላህ እንመጣበታለን፣ ምን አይነት ሰዎች እንደነበሩ እዚህ ምድር ላይ ማለት ነው። በመቀጠል የምናነሳው ሐዲስ የዩልኝና የስሙልኝን አደገኝነት የምናይበት ይሆናል ማለት ነው። እሱም ኢማሙ ሙስሊም በዘገቡት ሰሂሃቸው ላይ ማለት ነው፣ ሐዲስ አልቁድስ ይባላል። عن أبي هريرة رضي الله عنه قال፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ ሊወራ ነው። እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። قال الله تبارك وتعالى፣ ከፍ ያለው የላቀው አላሁ ስብሓነሁ ወተዓላ እንዲህ አለ። أنا أغنى الشركاء عن الشرك፣ أنا أغنى እኔ እኮ የተብቃቃሁ ነኝ አለ። الشركاء ከሸሪካዎች እኮ የተብቃቃሁ ነኝ። عن الشرك እኔን ይሻረኩኝ ዘንድ እኮ አንድንም ሸሪካ አልፈልግም። ረዳት የለው፣ አጋዥ የለው፣ ብቸኛው ያ በነብሱ የተብቃቃ ፍጡራኑን የሚያብቃቃ ፈጣሪ ስለሆነ አላህ ከሸሪካዎች የተብቃቃ ነው። መን ዐሚለ ዐመለን ስራን የሰራ ሰው አሽረከ ፊሂ ማዒ ገይሪ ከኔ ውጭ ያሉ አካላትን ከኔ ጋር አብሮ ያጋራ ተረክቱሁ ወሽርከ እሱንም ሽርኩንም እተዋቸዋለሁ። ማዕነ الሐዲስ የዚህ ሐዲስ ማብራሪያው ምንድነው? ወይም ደግሞ ምንድነው ጭብጦ የተፈለገበት? አላህ ምን አለ? አነ ገኒይ እኔ እኮ የተብቃቃሁ ነኝ አለ። አን يشاركني غيري ከኔ ውጭ ያለ አካል እኮ ከኔ ጋር ከመጋራት እኮ የተብቃቃሁ ነኝ አለ። ፈመን ዐሚለ ዐመለን ስራን የሰራ ሰው لي ለኔ የሰራ ሰው አለ፣ ولغيري አብሮ ደግሞ ከኔ ጋር ለሌሎች ስራን የሰራ ይዩልኝ ይስሙልኝን የጨመረበት አለ። ለምሳሌ ሰላቱን ለአላህ ሰገደ፣ የሚገባው ለማን ነው? ያላህ ፊት ብቻ ተፈልጎበት ነበር አይደለ? ከሱ ጋር ምን ደበለቀ? ولغيري ደበለቀ። لم أقبله منه ከሱ እኮ በፍጹም አልቀበለውም አለ አላህ። بل أتركه እተወዋለሁ፣ لذلك الغير ለዛ ላጋራው አካል ይዩልኝ ይስሙልኝ ላለው ተጋሪውንም ስራውንም ውድቅ አደርጋቸዋለሁ አለ ማለት ነው። ስለዚህ የአላህ ባሪያዎች ሆይ እኛ የተፈጠርነው وما أمروا አልታዘዙም እኮ إلا ليعبدوا الله አላህን ሊያመልኩት እንጂ። እንዴት አድርገው? ሙኽሊሲን ጥርት ያደረጉ ሲሆኑ ማንንም ያልደባለቁበት ከትልቁም ሽርክ ከትንሹም ሽርክ ከይዩልኝ ከይስሙልኝ ከሁሉ ነገር ያጠሩ ሲሆኑ له الدين ሃይማኖትን በጠቅላላ። ይሄ ነው እንግዲህ እኛ የተፈጠርንለት ዋና ዓላማ ማለት ነው። ይሄ ሐዲስ ወሽመጥ ቆራጭ ነው፣ ልንጠነቀቀው ልንፈራው የሚገባ ሐዲስ ነው ማለት ነው። በመቀጠል ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አስፈሪ ተግባር ማለት ነው ምንን ይዩልኝና ይስሙልኝን ከደጃል በላይ ለኛ የፈሩልን ጉዳይ ነው። ምንን ይዩልኝና ይስሙልኝን ንያን ማበላሸትን ከደጃል በላይ ፈርተውልናል። ደጃልን በተመለከተ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ደጋግመው አስጠንቅቀው ነበር አይደለ? አሁን ግን ምን አሉ ደግሞ እዚህ አላ ኡኽቢሩኩም አልነግራችሁም ምን አሉ? ቢማ ሁወ አኽወፉ ዐለይኩም ዒንዲ እኔ ዘንድ ለእናንተ በጣም ምፈራላችሁን ነገር አልነግራችሁም ምን? ሚነል መሲሕ ደጃል ከደጃል የበለጠ ለእናንተ ምፈራላችሁን ነገር አልነግራችሁም ምን አሉ። ቁልና አልናቸው፣ በላ ንገሩን እንጂ አልናቸው። ፈቃል አሉ እሳቸው አሽርኩል ኸፊይ ድብቁን ሽርክ ነው ምፈራላችሁ። አየቁመ ረጁሉ ሰውየው እኮ ይቆማል፣ ዩሰሊ ይሰግድ ዘንድ ለሰላት ይቆማል። ፈዩዘይኑ ሰላተህ ሰላቱን ያሳምራታል እኮ ሊማ የራ ሚን ነዘሪ ረጁል ሰዎች እሱን ስላዩት ምን ያደርጋል? ሰላቷን ያሳምራታል። መጀመሪያ ሰላት ላይ ቆሟል ለአላህ ሊሰግድ። ልክ ሰዎችን ሲያያቸው ደግሞ ቀስዱ ንያው ምን ሆነ ማለት ነው? ንያውን አበላሸ። ሰዎች ዘንድ ደግሞ ሊያሳምራት እንዲህ አንገቱን ደፍቶ እየተንቀጠቀጠ ምናምን ምን አደረጋት ማለት ነው? ሰላቱን ሊያሳምራት ሞከረ ማለት ነው። ይሄ መጨረሻ የአላህ ባሪያዎች ሆይ አክሳሪና አስደንጋጭ የሆነ ምንድነው ማለት ነው? በሽታ ነው ማለት ነው። ልንጠነቀቀው የሚገባ ይዩልኝና ይስሙልኝን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ከደጃል በላይ የተፈራልን ፊትና ነውና ማለት ነው። በመቀጠል አላህ እነማንን ነው ወየውላቸው ያለው ማለት ነው? አላሁ ስብሓነሁ ወተዓላ እንደዚህ ይለናል ማለት ነው። ፈወይሉ ሊልሙሰሊን ወየውላቸው ለሰጋጆች አለ። እነማን ናቸው እነዚህ ሰጋጆች ወየውላቸው የተባሉት? አለዚነ ሁም እነሱ እኮ አን ሶላቲሂም ሳሁን እነዚያ እነርሱ ከስግደታቸው ዘንጊ ለሆኑት ሰጋጆች፣ ወቅቷን የማያሳልፉ በስነ ስርዓት ጠብቀው ማይሰግዷት የሆኑ። ሌላ ባህሪያቸው ሊጠቀስ ነው ከዚያ ርስት ጋር የሚሄድልን ማለት ነው። አለዚነ ሁም ዩራኡን ለነዚያ እነርሱ ይዩልኝ ባዮች ለሆኑት በሚሰሩት ስራ በጠቅላላ ይዩልኝን ለሚያመጡት አላህ ምን አስቀመጠ ማለት ነው? ወየውላቸው። አላሁ ስብሓነሁ ወተዓላ እነዚህ ስራቸውን ማያጠሩ ሰዎችን ወየውላቸው አለ ማለት ነው። ይዩልኝ የሚሉ ሰዎችን ይዩልኝ ይስሙልኝ፣ ይሄው የአላህ ዛቻ ተቀምጦበታል። ነቢዩ ሰለላሁ ዐለይሂ ወሰለም።